ላሳያችሁ። የሚገርም ነገር ነው እያየሁኝ ያለሁት። ጤና ይስጥልን፣ እንደምን ሰነበታችሁ? ሳምንታዊውን ውሎ አዳር መሰናዷችንን እነሆ ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። እንድትከታተሉን ግብዣችን ነው። የዛሬው ውሎ አዳር ለየት ባለ መልኩ መስቀልን ከእናንተ ጋር ልናከብር ነው። ብቻ ያየሁትን ለመስቀል ምን ይደረጋል የሚለውን የሰራሁትን በሙሉ ወደ እናንተ አደርሳለሁ። አስካለ በመስተንግዶ፣ ፋሲል በካሜራው አብረን ነን። ጤና ይስጥልኝ፣
ጤና ይስጥልን።
እንዴት ነህ?
እንዴት ነሽ?
ደህና ነህ?
ሰላም ነሽ?
ደህና፣ እግዚአብሔር ይመስገን።
እንዴት ነሽ? እንኳን ደህና መጣሽ። ምን እንታዘዝ?
እኔ ከኢትዮጵያ ቴሌቪዥን ከውሎ አዳር ፕሮግራም ነው የመጣሁት ከመዝናኛው።
አሃ፣ ኦ ውሎ አዳር በጣም ቆንጆ ፕሮግራም ነው እየሰራሽ ያለሽው። ጥሩ ነው።
አመሰግናለሁ በጣም።
የኢትዮጵያን ባህሎች በተለያየ ቦታ እየሄድሽ እያስተዋወቅሽ ነው። Maybe ርቀታችንን ጠብቀን ስለምናወራ ይቺ ማስክ ላውልቅና ማውራት እንችላለን።
አዎ ልክ ነህ። እሺ እኔ ስላደረኩኝ
አንቺ ስላደረግሽ ማለት ነው።
እሺ
በርቺ። እንግዲህ ዛሬ ደግሞ እኛ ጋር ምን እግር ጥሎሽ እንደመጣሽ ባናቅም
ባህሉን ለማወቅ እኔም ለመልመድ ምን ያህል ፈቃደኛ እንደሆናችሁ አላውቅም። ለዚህ ነው የመጣሁት። ግን
በጣም ጥሩ ነው የመጣሽው። ትንሽ ከበድ ያለበት ሰዓት ላይ ነው። የጉራጌ ባህሎች በጣም በተለይ የመስቀል ወቅት ላይ ብዙ ስራ የሚበዛበት ሰዓት ላይ ነው የመጣሽ። ከባድ ስራ ይጠብቅሻል። በእርግጥ የክትፎ ሙያተኞችን አገናኝሻለሁ። በእርግጥ ቶቶት ትንሽ ሰፋ ያለ የባህል ማዕከል ነው። ስለመጣችሁ ደስ ብሎናል። ውሎ አዳር በጣም ቆንጆ ፕሮግራም ነው። ከኛ ጋር ደግሞ ውላችሁ አድራችሁ ያለውን ነገር እናያለን። ትንሽ ከበድ ሊልሽ ይችላል።
እሞክራለሁ፣ የአቅሜን እሞክራለሁ። በጣም
እንግዲህ አቅምሽን ሞክረሽ አይተንሻል። በየገጠሩ ብዙ ተንከራተሽ ከባድ ስራዎችን ሰርተሻል። እስኪ የጉራጌ ደግሞ ክትፎ ለመስቀል እንዴት እንደሚዘጋጅ ያለውን ጀምሮ ቤቱን እናስጎበኝሻለን። ስለመጣሽ ደስ ብሎናል። ወደ ውስጥ እንግባና
በጣም ደስ ብሎኛል። ፈቃደኛ ስለሆናችሁ በዝግጅት ክፍሉ ስም አመሰግናለሁ።
እኛም እኛን መርጣችሁ ስለመጣችሁ እናመሰግናለን። ያው የበዓል ወቅት ነው እንግዲህ ገብተሽ እንደ ሴቶቹ ጓዳ ጉድ ጉድ ማለትሽ አይቀርም። እስቲ እንግባና ላገናኝሽ ከሙያተኞች ጋር።
እሺ እሺ እሺ፣ በጣም አመሰግናለሁ። እሺ
እሺ እሺ እሺ እሺ።
እሺ እሺ። በጣም ነው የሚያምሩት። የሚገርም ነው። እቺ ምንድን ናት ያልሽኝ?
እሷ ወተት ማጠራቀሚያ ትጠራቀምና ለምሳሌ በ3 ቀን ይናጥባት ናት። በ3 ቀን እዚህ ላይ ይጠራቀማል ማለት ነው።
ስለዚህ ከተማም ቢሆን ትውስታው አለ እዚህ ተብሎ እየታየ ነው።
ወተት ትውስታው አለ። ትውስታው ብቻ አይደለም እንዳለ አለ። የጉራጌ ባህል እንዳለ ክፍለ ሀገር ደጅ የሚጠርጉት በዚህ ነው።
ምንድን ነው ያልሽኝ? በዚህ ሲጠረግ ምን ይባላል?
የጨሟቻ ይባላል በጉራጌኛ። የጨሟቻ የጨሟቻ በጣም ታምራለች።
የጨማቻ
በጉራጌኛ ጎልዚያ፣ በአማርኛ ጉልቻ የሸክላ ነው። ይሄ የብረት እንዳይመስልሽ። ይሄ ያው ለማየት የደከመሽ ገና ብዙ ስራ አለብሽ።
እዚህ ቶቶት የባህል አዳራሽ ነው የምገኘው። የዛሬው ውሎ አዳሬ የመስቀል ልዩ ዝግጅት ነው። በሚገርም ሁኔታ እንግዲህ እነዚህ ቡናዎች ናቸው። ገና አልበሰለም፣ ብዙ ነው ያቀፈው፣ ግን ዙሪያው አጥሩ ቡና ነው የተተከለበት። ወደ ገጠር ስንዞር ነው የምናገኘው። አሁን ግን እዚህ የከተማ ግብርና ነው የሚባለው። ከተማ ውስጥ ነው ያገኘሁት። ኢትዮጵያ በቡና አትታማም፣ የቡና አገር ናት። እንደዚህ ደግሞ ከተማ መካከል እንዲህ በቅለው ሲታይ እኔ ከተማ ውስጥ የሚበቅል አይመስለኝም ነበር። ግን ለካስ ሁሉም ነገር ከተንከባከቡት ፍሬ ያፈራል። ደስ የሚል ነገር ነው ያየሁት። የውሎ አዳር መሰናዶዬ ልዩ የመስቀል ዝግጅት ነው፣ እየቀጠለ ነው። እኔ ስራዬን ትቼ ይሄን ሳይ ተመስጬ ወደዚህ መጣሁ። ገና ማማ እየፈለገችኝ ነው ማለት ነው። ቶሎ ብሄድ ነው የሚያዋጣኝ።
እጅሽ ታጠቢ፣ ስራ ልንሰራ ነው።
አዎ ግድ ነው።
አሁን ያው አዎ መታጠብ ግድ ነው፣ ኮረናም ስለሆነ አዎ
ባገኘነው ሰዓት ሁሉ መታጠብ ግድ ነው። ማስክ ማድረግ መታጠብ፣ አዎ ጥሩ ነው ለጤናም ለምንም እጅ መታጠብን።
አዎ ግድ ይላል።
አዎ ምንድን ነው ለምንድን ነው እንደዚህ የሚደረገው?
ይሄ ዳቦ ልንጋግርበት ነው። ምጣዱ እሳት እንዳያቃጥለው በእንፋሎቱ እንዲበስል ያው ወፍራም ስለሆነ ይሄ ይረዳዋል ማለት ነው።
አሃ አሃ
እስኪ ትችያለሽ፣ ሞክሪ።
እንደዚህ አድርገሽ መተርተር ነው።
አዎ አዎ አዎ
አሃ እንዲህ ተሸንሽኖ ከስር ይሆናል። እንደዚህ ትሆናለች።
አዎ ይሄ ለያት ለዩ።
አሃ እቺ እንደዚህ
ይሄ ገልብጩ ደግሞ በግልባጩ አይደለም እንዲህ ያዥ።
እንደዚህ አሃ የቀረውን ደግሞ እንደዚህ ልተርትር።
አዎ አዎ ጎበዝ።
በአፍ እንደሚያወሩት አይደለም። አየሽ የጉራጌ ባህል በጣም እንኪ ያዥ በእጅሽ እንኪ። ጎበዝ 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 ጎብዘሻል።
አንድ እናት ስትጋግር ከስር እንዳይቃጠልባት ይሄ የኮባውን ግንዱን እንዴት ትጠቀማለች ማለት ነው።
አዎ አዎ፣ ያው መስቀልን ባህላችን አይደለም ለባህላት ነው፣ ለመስቀል ነው ይሄ።
እኔ እንግዲህ ስለማልችል እንደዚህ ብትንትን እያረኩት ያለው ዞሮ ዞሮ ግን
ችግር የለም። ሁሉም ለምዶ ነው፣ ትለምጃለሽ፣ ችግር የለውም። አንቺ እንደውም ጎበዝ ነሽ። ጎመን አለ እዛ ጋር አምጪ። በቃ ይሄኛ ወረድ አድርጊ፣ ወደዛ ወደዚህ አምጪውና
እሺ እሺ
እቺ ጫፏ ትላጣለች። ላጥና እንዲህ ተደርጋ ያው አሁን እንዳሳየሁሽ አድርጊ ነይ።
ችልላጣት እስቲ እንዴት ነው ያረግሻት?
ከዛ ላጫት እስቲ
ኧረ እምቢ አለች። እንደዚህ ሽፋኖቻቸው በሙሉ ይላጣሉ።
ይላጣል። አዎ
ከዛ ምንድን ነው ያረግሽው? እንደዚህ ለምንድን ነው እንደዚህ የሚደረገው?
እንደዛ። አዎ አድርጊ ድቅቅ እንዲል።
ለመክተፍ።
አዎ አይዞሽ በቃ እስከታችን ባትወርጂ ይላል።
ኧረ እጄ እንዳልቆርጠው።
አዎ
ከዛ ልክተፋው።
አዎ
ምንም አልልም አይደል?
ምንም አትይም። ፍጥነት የለሽ።
አቤት አሴ።
አማ ይዘሽ ነይ ጎመን ጨምሪበት።
እሺ
አቤት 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 የኔ ቀልጣፋ ቀልጣፋ ነሽ።
ይኸውና በጉራግኛ በጉራግኛ
ለፍጥነት ማለት ነው። ያው እንትን ሰንዳ ይባላል።
አሃ እንደዚህ ነው የማደርግበት።
አዎ ወዝ ወዝ እሺ፣
ነያ ጀምር ያሳየኝ እንዴት ነው? እሺ
ያዝ አድርጊው ያዝ አድርጊውና ዝም ብለሽ ሂጂ እዛው። አዎ እንደሱ አየሽ።
አየሽ አሁን ጎንበስኩኝ ማለት ነው። አንቺ እውነትም ቢላ አያስፈልግም።
አዎ
አሁን ቅድም የተከተፈውን አይተሽው ኧረ ግማሹ ደቀቀ፣ ግማሹ የሚገርምሽ ነገር እዚህ ጋርና እዚህ ጋር ያማል።
ይኸው ደቀቀ። ያን በጣም ታየሽ፣ እንዴ ተለፍቶ ነው አየሽ አይደል?
እንዲህ ለክትፎ የሚሆን ራሱን የቻለ ጎመን ነው ማለት ነው።
ራስ አዎ ራስ የቻለ ዘሩ ይለያል።
ዘሩ ይለያል።
አዎ ኪማሮ አዎ ኪማሮ ጎመን
ኪማሮ ግን ምንድነው የኔ ችግር? እየነጠረ ይመልሰኛል
ያው ያዝ ስላላልሽ እኮ ነው።
ወደ መሬት እንዲህ ጠበቅ
አዎ ያረገሽ
አብሬ ወድቄ ደግሞ ኧረ ገረ ገረ ወይ አቅም
አነደድሽው?
አዎ ነዳል ወይስ በደንብ ወፍ ልበላት?
አይ እያያዛል።
እስኪ በደንብ ልቃኛት መቀጣጠሏን።
ቃኛታው እንጨትም እየጨመ
አዎ አሪፍ ሆና ነደደች። አሁን
አሪፍ ሆነ።
ጎመኑን ላምጣ።
አዎ ጎመንሽ አንቺ ነው። አይዞሽ
እንግዲህ ሁሉንም እዚህ ጋር ስላዘጋጀው ሁሉንም
ሁሉንም አድርጊው። አዎ አዎ በቃ እንቺ አልብሽው ልብስ አድርጊው። እስቲ ቆመሽ ይሻልሻል። ቆሚ። አሁን ዘርጊና ልብስ አድርጊው እንደ ቅድሙ። አዎ
ለአንድ ግበት
አንድ ጅበት። አዎ
አሁን እሳቱን በላኝ እግሬን።
አይዞሽ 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 እየጨረስን ነው ስለሚቀቀል።
እንግዲህ ቀደም ሲል የተከተፈው ጎመን ነው። አሁን ደግሞ እዚህ ላይ አሰለፍ እንደነገረችኝ እየጠበስ ነው ያለ ነው።
አዎ ሪዴ እንዴት ነው? ከበደሽ?
አዎ ቆንጆ ነው።
ከበደሽ አይደል?
ምንም አይል።
አይዞሽ አይዞሽ አይዞሽ።
አዎ ጭሱ ወደ እኔ ስለሆነ የሚጨሰው።
ወደ አንቺ ነው። አዎ አሁን ያ ትሪ አምጪውና ስለሚቀቀል ይሄ ይበቃዋል። እናውጣውና ወደ ቆጮ ፕሮግራም እንሄዳለን። አዎ አዎ አይዞሽ። አዎ አሁን እሱ ምጣድሽ ጣጂው።
እንግዲህ አሁን ቆጮ ልጠፈጥፍ ነው። ዝናቡም ትንሽ አባርቷል። በእያንዳንዱ እንቅስቃሴ ግድ እጅ መታጠብ አለ። ስለዚህ እዚህ ጋር ሌላ ሌላ ስራ ሰርተን ስንጨርስ እጃችንን በጽዳት ብንይዘው ለጤናችንም ለሁሉም ነገር ቆንጆ ነው። ቀደም ሲል እንደ ችቦ ሰነጣጠቅ ያዘጋጀሁት ነው።
አዎ በቀጥታ እንዳትበትኝው ያሳይሻል።
አንድ ላይ
አዎ አንድ ላይ አድርጊውና በተንተን
በቃ
ትንሽ ከላይ የምናደርገው ቀንሽበት። ያንን ውሃ ሻምጪና ከርከፍ አድርጊበት።
እሺ። እንግዲህ እዚህ ቆጮ ላይ ጨው፣ ሚጥሚጣና ኮረሪማ ድቅቅ ብሎ ተፈጭቶ ገብቷል።
አዎ እሱ የገባ ለምን እንደሆነ ታውቂያለሽ? በጉራግኛ ዳቡያ ይባላል።
አሃ
አስተካኪው ትክክል እዛ ባለበት ጨርሽል። አዎ
ክየዋለሁ። አሁን ልጠፈጥፈው ነው። ምን ያህል ነው የምችለው? ውይ የዚች ጋር ቀርታለች ትንሽ።
እዚህ ራስሽን ቻይ፣ እኔ አላግዝሽም።
እያየሽኝ ነው።
አዎ እያየሁሽ። እዚህ እዚህ ጋር አስተካኪው፣ እሱ ወፍሮብሻል። አስተካኪው።
ምንድን ነው የሚባለው ስሙ አልሽኝ?
ዳቡያ
ዳቡያ ይባላል። እንግዲህ ይሄ ሁሉ ቅመም ገብቶበት እንደዚህ እንደ ቆጮ ስስ አይሆንም፣ ወፈር ተደርጎ ነው የሚጋገረው።
አይሆንም። አዎ ይሄኛው እጅሽ አዎ እንደሱ እንደሱ። ኧረ በስመ አብ።
ከሌላው ቆጮ የተለየችው ከለሯ ድምቅ ብላለች፣ ሚጥሚጣዋ ድምቋታል።
አዎ ሚጥሚጣው በጣም ቅመም አለዋ።
ሽታው ደግሞ በጣም ነው ደስ የሚለው።
አዎ እሱ ደግሞ ትንሽ ወደ ላይ አድርጊና ያችኛው ቀደሽ ታነሽላታለሽ።
እቺ
እኩል አድርጊው። እሱ አንሺና በዛብሽ ረዘመ።
ትርፉ
ትርፉ አንሺው። ስንገለብጠው ስትገለብጪ ይቸግርሻል በኋላ።
ተለክታ ትርፏ ቅድድ
አይ አዎ እዛው ላይ ደርቢ፣ ምንም አይሆንም።
እዚቹ ላይ
እዛው እንደዛው ገልብጪው ገልብጪው፣ ይገለበጣል። አንቺ ዋዛ አይደለሽም ዋዛ። አሁን አንሻት በዚህ በኩል እንደዚህ በዚህ ቀስ ብለሽ። አዎ
እኔ አየሽ፣ ያት ቅርጿን ይዛ ቁጭ እንዳለች አየሻት።
ጉድ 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 ጉድ። ቅርጿን ይዛ ቁጭ። አዎ ትክክል።
ስለዚህ በዚህ ሲጠፈጠፍ አይዝም።
አይዝም።
ምንድነው በጉራግኛ አልሽኝ? ይሄ ስሙ
ይተፈኮ ይተፈኮ።
ይታ ደግሜ ማለት አልችልም፣ ግን እንደሰማችሁት ነው። እንግዲህ ይሄን ከስርም አድርገናል።
አዎ ከላይ አዎ አስተካክለሽ ዝም ብለሽ ባዘቦት አታርጊ።
አሁንም ከላይ እንደዚህ ንስንስ ከላይ ይነዳል።
አይነት ደግፊው ቆጮች ላይ እጅሽ ጣል አድርጊ።
አንድ ሁለት
አቤት አቤት አቤት! ኧረ ጉደኛ ነሽ አንቺ፣ አንቺ ጉደኛ ነሽ። ታዩ። አዎ በይ አሁን ሰፌድሽ። አይዞሽ አይዞሽ። እንግዲህ ውሃ አምጪ፣ ውሃ ጨምሪበት።
ልጨምር።
እኔ ያሳየሁ እንጂ መች ሰራሁ። አዎ ጨምሪ ጨምሪ። ይሄ የምንጨምረው ከስር ያለው እንዳይቃጠል ነው።
አሃ
ቆጮው በእንፋሎቱ እንዲያበስልልን ነው። አዎ
እዚች ስር
በኤሌክትሪክ መጋገር ይቻላል። ይሄ አሁን ባህሉ እንዳሳየሽ ነው።
አሃ እንግዲህ አስዬ አሁን እንደምትነግሪኝ አሁን ከተማ ላይ በኮባ ተደርጎ ኤሌክትሪክ ምጣድ ላይ ከተማ ያለች ሴት ኤሌክትሪክ ተጠቃሚ ስለሆነች እንደዚህ መጋገር ይቻላል ማለት ነው።
አዎ ይቻላል። አዎ
ግን አሁን ትክክለኛ ባህሉን እዚህ ከተማ ላይ አሳየሽኝ፣ ደስ ብሎኛል ያለውን እንትን።
አዎ አሳየው። አዎ
ገጠር ያለች ሴት ግን ብዙ የሀገራችን አካባቢዎች ደግሞ መብራት የለም።
ትክክል።
ለዚህ ደግሞ አሁን የህዳሴው ግድብ አንድ ደረጃ ሞልተናል።
እንዲህ 2013 ደግሞ ትልቅ ጸጋ ያሳየናል ብለን እንጠብቃለን።
እውነት ነው።
ከኛ አልፎ ለጎረቤትም ይደርሳል። ገጠር ያለች ሴት ደግሞ ሁሉም እንደዚህ በኤሌክትሪክ ፏ አርጋ ከዚህ ከጭስ የምትገላገልበት ዘመን ይምጣልን።
ትጋግራለች። አዎ
እንስራ፣ እንተባበር። ይሄ ነው የሚያስፈልገው። ሁሉ ነገር ይመጣል።
ትክክል። ይመጣል። ላግዝሽ ላግዝሽ።
አዎ
እሺ ይኸው ይኸው፣ ግቢ ግቢ። አዎ ለሁለት ከባድ ስራ ነው። እንዳለ አውጪና ቁጭ አድርጊው፣ እንዳትቃጠይ፣ እንዳይንሸራተትብሽ በላምቱ ጠብቂው።
ወይ ጉዴ!
ይኸው ላግዝሽ። ይኸው ይኸው። አዎ ጎበዝ ጎበዝ ጎበዝ። ይሄ
ግን ደስ ይላል አበሳሰሉ ራሱ አይደል?
አዎ፣ እስቲ ከፍተሽ ይኸው አያምርም? እስቲ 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 በስመ አብ አንቺ ከለሩ ይዞ ወጣ ሲያምር።
ጫፏን ቀስ ብዬ ልክፈታት። ድፎ ዳቦ መስላለች። ወይኔ ውይ እንዳይነፍስባት ቶሎ።
አዎ
እንግዲህ እነዚህ የተጋገሩት ቆጮዎች በየቦታው ይደረደራሉ። እቺ መብያ ናት። ምን ትባላለች? እነግራችኋለሁ። ያለው ጎመኑ ምን ያህል አድካሚ እንደነበረ ሲከተፍ አይታችኋል። በቃኝ።
ይበቃሻል። አዎ
እዛው ሲቀርብ ጨውስ እንዳላበዛ። ይሄ ኮረሪማ ነው። እንግዲህ አንድ እናት እንደዚህ የጎመን ክትፎ ስታዘጋጅ ብዙ ነገር ሲያዘጋጁ የተለያዩ ቅመማ ቅመሞች ይጠቀማሉ። ኮረሪማ ግን ለሁሉም ነገር ነው የሚጠቀሙትና ውድ ቅመምም ነው። በጣም ነው ደስ የሚለው። ልጨምር?
ይበቃል።
የቱ ጋር ነው የምትፈታው? እቺ ራሷ ምንድን ነው የምትባለው በጉራግኛ? በአማርኛስ?
በአማርኛ ማሰሮ ነው።
ማሰሮ። ግን ቅቤ ነው የሚደረግበት። በቃኝ። እሺ፣ ቀድሞ ቅቤ ተጨምሮበታል። አሁን ለመደባለቂያ ነው። እቺን መልሼ ልሰራ። እንግዲህ ሁሉ ነገር ሙያ ይጠይቃል።
እየተማርሽም ነው። ያው እንድትለምጂ እኮ ነው ለቀቅ ያደረኩብሽ እንጂ እኮ አይታወቅብሽም።
ኧረ ብዙ አስለመድሽኝ፣ ግን እኔ አሁን ይከብደኛል እንደዚህ ለመደባለቅ።
አዎ አታረጊውም።
እንግዲህ የሴቶች የጎመን ክትፎ ስነ ስርዓት ላይ ደርሰናል። ብዙ አድካሚ ስራዎችን ነው የሰራነው። አሁን መብያውን ነው እያቀበልኩኝ ያለውን። ከዛ ደግሞ ትርፋላት ተቀባበሉ። ያው ተደራርባለች መሰለኝ አለው። እሺ እሺ። እንግዲህ ይሄ ስንት ቅመም ገብቶበት የተጋገረ ነው። ስለዚህ እንደዚህ እዚች ጋር ነው የሚቀመጠው። እንግዲህ የቀረ ካለ አስተካክሉልኝ፣ ወይም እያገዠኝ አስተካክል ያላዳረስኩት ካለ። መብያውን ሰጥቼ እኔ ዘገየው መሰለኝ ያለው የአዲስ ሰው ነገር። እንዴ ተሸክሜ የመጣው እንዴት ልጭለፈው እኔ? ኧረ ነይ። አዎ
ድሮም እኮ ያለ ባህልሽ ነው የገባሽው።
ታዲያ እንደዚህ ይዤ እንዴት ልጭለፈው?
እኔ እጨልፋለሁ፣ ችግር የለም።
እኔ እንደውም ቁጭ ቁጭ ላረግ ነበር እንዲጨልፉ እንደራሳቸው እንዲጨልፉ።
ኧረ አይደረግም፣ ባህላችን አይደለም። አልኩሽ እኮ ያለ ባህልሽ ገብተሽ ያው አበሳሽን አየሽ።
ደስ ይላል ማየት መልመድን የመሰለ ነገር የለም።
እውነት ነው።
እንግዲህ ጎመን ክትፎ ስትበላ ነው ደስ የምትለው። ስራው ግን አሳነስኩ። እንዴት ነው ሙያዬን ትነግሩኛላችሁ እየበላችሁ? እሺ በቃ እንግዲህ ተደክሞ ነው የተዘጋጀው። ጨምር። ይሄ እንደምትመለከቱት ምግብ ማቅረቢያ ነው። ምንድን ነው የሚባለው በጉራግኛ?
ወደረ።
ወደረ።
አዎ፣
እንግዲህ ይሄ እንዲህ በዓል ሲሆን ምግብ ነው የሚቀርብበት እንጂ ሌላ ስራ አይሰራበትም።
አይሰራበትም። ምግብ መመገቢያ ነው።
እንዴት ነው የጎመን ክትፎ ቆጮው ምኑ? እኔ መቼም በጣም ደክሜበታለሁ ብያለሁኝ።
በጣም ነው
እስቲ
በጣም ነው የሚጣፍጠው። ሞክሬያለሁ ሳይሆን የምር ችለሽበታል። እንግዲህ ሌሎቹም እርግጠኛ ነኝ በፍጹም በጣም ነው የሚጣፍጠው።
ሰርቻለሁ ወይስ ሞራሌን እየሰጠሽኝ ነው? ግን ድካም አለው።
አዎ ድካም አለው። እንዲህ
እንዲህ ዝም ብላ ጎመኗ ተስተካክላ እንዲህ ስትመጣ ውበት ይመስላል፣ ግን ሴቶችን ትፈትናለች በጣም።
በጣም ትፈትናል። መስቀል እንግዲህ በጉራጌ ባህል በጣም ተወዳጅ የሆነው በዓላችን ነው። ከነሱ ከመስቀል በዓል አንዱ ደግሞ የጎመን ክትፎ ቀን ነው እና
ስለዚህ ሁሉም በጉጉት ይጠብቃታል። ይችን
በጣም በጉጉት በደንብ እንትን ብለን የምንጠብቀው ነው። በጣም የምንወደውን በዓላችን ነው። በአጋጣሚ ሆኖ በዚህ በኮቪዱ ምክንያት ብዙ ቤተሰብ ያው ብዙ ሰው የለም እንጂ ሌላ ጊዜ ቢሆን ይሄ ቤት በጣም ሙሉ ነው። ሁሉም ሰው እንዲህ ጥቅጥቅ ብሎ ቁጭ ብሎ እየተጫወተ የሚመገብበት ቀን ነው። ቢሆንም ዛሬም ይኸው ወቅቱንም አስመልክተን ቢሆን አዎ ደስ በሚል ሁኔታ እያከበርን ነው።
ያለው ሰው ቤተሰብ አይቀርም፣ ልማዱ ነው፣ ባህሉ ነው።
ሙያሽን ፈትነናል። በጣም ነው የሚጣፍጠው።
እንግዲህ ፈጣሪ ደግሞ ይሄንን በሽታ ያርቅልንና በይበልጥ ሰብሰብ በሚባልበት ጊዜ ይመጣል እና እኔ በጣም ነው ደስ ያለኝ እናንተ ጋር ተቀላቅዬ ይሄንን ሙያ ሰርቼ ምን ብዬ ለማብላት በቅቻለሁኝ።
አሜን። እውነት
እንግዲህ
እኛም በጣም ደስ ብሎናል። በጣም ጥሩ ጊዜ ነበረን።
ትንሽ ከበድ ያለ ስራ እንደሚጠብቅሽ አውርተን ነበረ።
አዎ ነግረኸኛል፣ አስፈራርተኸኝ ነበር ግን
አዎ ትንሽ ያው የኛ ባህል ከባድ ነውና ብዙ ዋጋ ከኋላ ይከፈልበታል። እናቶቻችን የሚከፍሉትን ዋጋ፣ ሴቶች የሚከፍሉትን ዋጋ ያሳያል። በጣም ቆንጆ ነው የሰራሽው፣ ጥሩ ነው።
እናንተን ደግሞ እኔ ላስተናግድ።
ወደሮና
ወደሮ ወጥቷል።
አሁን በቀጭኑ አይደለም። አሁን ዝም ብለሽ ማሽ
እንግዲህ መጀመሪያ ገፋ ተደርጎ የተቀዳው ቅቤው እንዲመጣ ደግሞ አሁን ቃስ እየተባለች ቅቤዋ መጣች ራሷ ኮለል ብላ።
እንዲወጣ እየሰራ ቁጭ ብለሽ ስትቀጂ ቅቤው አይወጣም።
አዎ
ቆንጆ ሁሉም ላይ ቅቤ አለ።
ሁሉም ላይ ቅቤ ያለው ይታይሻል።
አዎ እያየሁት ነው።
አሁን እዚች ላይ አድርጌ ልስጥ።
እዚህ ላይ ታደርጊና ታዞሪያለሽ።
እቺ ምን ትባላለች?
የሲነጭ በጉራግኛ የሲነጭ
እቺ በጉራግኛ የሲነጭ ምን ማለት ነው በአማርኛ? እንደዚህ የስኒ ረከቦት እንደዚህ ተነስተሽ የምታቀርቢበት።
የሲኒ ረከቦት ማለት ነው። አዎ
እንዴት ነው? በስነ ስርዓት ቀዳሁት
በጣም ገርመሽኛል እኮ በአንዴ ቀብ አደረግሽው።
እኮ ቅቤው በስነ ስርዓት ገብቷል አይደል?
አዎ ገብቷል። ዛሬ ጎመን ክትፎ ያው ጥሩ ሰርተሻል፣ ግን ትንሽ አቅቶሻል እኮ እንዲህ ስታረጊ ከብዶሻል።
አዎ ትንሽ ሁሉ ነገር እንትን ይጠይቃል፣ ችሎታ ይጠይቃል።
ስትከትፊ ከብዶሻል። አዎ ችሎታ ይጠይቃል።
እና እኔ ለማገዝ ሞከርኩ እንትን ለማለት ግን ክንድ ይጠይቃል።
አዎ ግን አያያዝሽ ወድጄዋለሁ።
እሺ አመሰግናለሁ በጣም።
በጣም ጎበዝ ነሽ። በይ አስካለ እንግዲህ ይሄን አጣጥበሽ ቁጭ አድርጊ። ከዛ አንቺ ምረፊ።
ሲኒዋ እሺ መልሽ እዚች ሁሉ ማረጋት።
አዎ እኔ ልሂድ። እዚሁ ነው የምታስቀምጪው።
እሺ እሺ እማዬ በቃ አንቺ ሂጂ እረፊ።
እሺ እሺ፣ እግዚአብሔር ይስጥልኝ።
እሺ እኔ እሰራለሁ። በሬውን አርደው ስጋውን አምጥተው እየደረደሩ ነው። እንግዲህ አሁን ወደ መክተፉ ልንሄድ ነው። ጠርቻቸዋለሁ። እዛም ሌላ ስራ አላቸው፣ ግን እያሳዩኝ እንከትፋለን። መጣችሁ። ግን ሁሉም ነገር ለካስ ከባድ ነው በራሱ።
እንዴት ነው?
ይኸውልሽ ተያይዤዋለሁ።
በለጥሻቸው እኮ ምን ጎረድ ጎረድ ነው የምትከትፊው?
በኋላ እንደዚህ ይደረጋል። አፌ እንደ ዋይ ጉድ ወይ ጉዴ!
አይቀጠቀጥም እንዴ? ሽንኩርት ነው እንዴ? አድቄው እዛው ቶቶት አዳራሽ ውስጥ ማለት ነው።
ይሄ ሁሉ customer የምናስተናግደው እንዲህ በእጃችን ከትፈን ነው።
በማሽን አይፈጭም።
አይፈጭም።
ኧረ ግን ክትፎ ደግሞ የሚያምረው በእጅ ነው አይደል?
በእጃችን ተከትፎ ነው። በእጅ ነው። ጣፍጠውም በእጅ ነው።
እኔ የገረመኝ ምን እንደሆነ ልንገርሽ አሴ፣ እኔ እስካሁን የከተፍኳት ትንሽ ብቻ ናት።
አስካለ አንቺ እኮ ያው አስለምዱን ብለሽ ነው እንጂ።
እች ናት የደቀቀችው። ይሄንን እዩ ሞልተዋለች እኮ እዩ። ሁሉ ነገር የራሱ ሙያ ይጠይቃል። የታየ ነገር ሁሉ ብድግ ብሎ ልስራ ቢባል አይቻልም።
መጣሁ። ጎበዝ፣ ቶሎ ቶሎ በሉ፣ ሰዎች ርቧቸዋል።
እሺ።
አስካለ
ወይዬ፣ ኧረ እጄን አመመኝ።
ብዙ ከትፈሻል። አዎ ያማል፣ ግን ጎበዝ ትዳረሽ እኮ ነው።
እዚህ ጋር የያዝኩበት አዊ ደክም።
በሉ እናንተ እሱ ጨርሱ። ነይ አስካለ፣ ሌላ ስራ አለ።
ጎሽ አመለጥኳችሁ፣ ጨርሱ በለው።
አዎ ማምለጥ ነው የምትፈልገው አይደል?
ይኸው እቺ የቀረችኝን ይኸው አድቅቂያት፣ አንቺ ደግሞ እቺን ክተፊያት። አመለጥኳችሁ። ቻው።
በቃ እየሄድሽ እንትን ሲልልሽ ሞቅ ሲል፣ አዎ ጎበዝ።
ኧረ ወደ እኔ መጣ እሳቱ በስር ተቀልሎ።
መጣብሽ። በዘዴ ያዢው። ከላይ እጅሽ ከላይ አድርጊ። ከላይ ከላይ ያዢው እንዳይለበልብሽ ማለት ነው። ይሄ እንደዚህ ያዥ፣ እንደዚህ አድርግሽ።
አሃ ትንፋሽ ወደዛ እንዲወጣ።
አዎ አሁን እያሳረርሽው ነው ያልቀለጠው። ነይ ወደዚህ።
ወደ አልቀለጠው
እሱ ቀልጦልሻል። አዎ በቃ አሁን አስካለ ይበቃዋል።
ይብቃ፣
አዎ በቃ ያኮብ አምጪና አጠገብሽ አድርጊ።
ግን ያቃጥላል። አሃ ሌላ ኮባ እዚህ ጋር አለችኝ እኮ።
አዎ
ይሄንንም ልለብልበው።
አይ ቁጭ አድርጊ፣ ማስቀመጫ ነው።
እሺ።
አዎ ሌላ ስላለ ያው እንድትለምጂ ነው እንጂ አለን። አይዞሽ ብዙም አትጨናነቂ እንግዲህ።
እንደዚህ ወጣች።
አዎ
ወዴት እንዲህ ነው ማጥፋው?
እስቲ አዎ እቀፊ።
እሺ ከዛ እንዲህ ነው ያደረግሽው።
እሺ አዎ ኧረ ጎበዝ።
ከዛ አሁንም ልጨምርለት።
አሁንም ድገሚ ድገሚ። አሁንም
እንደገና አሁንም ትቅጠን። ወይ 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 ወይ! አሁንስ ክብ ከወጣች በቃ።
ጎበዝ።
እስቲ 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 ወይኔ ግን ትሆናለች ብለሽ ነው? ያ ግን ትልቅ አረኳት እንጂ።
እኔ አላይመስልም። እንዳሁኑ ሂጂና እንዳሁኑ ሄደሽ መፈለግ ትችያለሽ።
እንግዲህ እያንዳንዱ ክትፎ ተዘጋጅቶ ከመበላቱ በፊት ሴቶቹ እንደዚህ የእንሰት ቅጠል ቆርጠው እንደዚህ አድርገው መብያ ብለው ሆን ብለው ያዘጋጃሉ። ይችም ችሎታ ትጠይቃለች ሁሉም ነገር። እኔ አሁን ለመልመድ ብዬ ስንት አበላሸውኝ። እንግዲህ ያውን ካልተስተካከለች ወይ የህፃን ልጅ አረኳት መሰለኝ።
ለልጆች ይሆናል፣ ችግር የለም።
እቺ አሁን ትክክል ናት።
አዎ ጎበዝ። አዎ ያምራል ደግሞ አይገርምም? በደንብ
እንግዲህ እንደዚህ እየተደረገ በብዛት ታዘጋጃለች። እነሱ ቀድሞ ብዙ አዘጋጅተዋል። እኔ ለመልመድ ያህል ነው ያዘጋጀሁት፣ ግን ይኸው ቆንጆ ሆናለች።
ቅቤሽን አውጪው አሁንማ
ረሳሁት ጥጄ። ወይኔ ጉዴ!
እንዳትቃጠዪ መጀመሪያ ከላይ አውርጂው። አዎ በሁለቱም እጅሽ ያዥ። በሁለት በአንዱ ትችያለሽ።
አዎ ምንም አትበሉ። ቀስ ብዬ መልሼ ላስቀምጥበት እንዳትቀዘቅዝ።
ቅቤሽን ወደዛው መልሺው። አዎ አዎ። ከዛ አሁን ጉልቻሽን ከፈት ከፈት አድርጊ። ሌላ ምጣድ እንጥዳለን።
እንግዲህ ይሄ ብረምጣዱ ላይ የሚደረገው ለምንድን ነው? ቀጥታ ይሄ ክትፎ የተቀመጠበት ሸክላን በእሳቱ አግሎ ከተለወሰ አንደኛ ስጋውን ያበላሻል፣ የጭሱም ጣም ወደዚህ ይገባል ብላኛለች አይደል?
አዎ
ስለዚህ እንደዚህ ውበቱ እንዳማረ እንዲበላ ሙቀት ብቻ በርቀት እንደ ሙቀት ነገር በብረምጣዱ አልፎ ሲሰማው ለመደባለቅ የተስተካከለ ነው የሚሆነው ነው ያለችኝ። እንግዲህ ትክክል ነኝ አይደል?
አዎ አዎ ትክክል ነሽ። አሁን ቅቤ ጨምሪ፣ ችግር የለም።
የነገርሽኝን እኮ ቶሎ ነው ቀለብ ማረጋት።
ቅቤሽ ፍቺ አሁን።
እቺ ደግሞ ግላለች እንዳታቃጥለኝ። ሁሉም ነገር ነው እንደዚህ ቀጥታ ለእሳት አይሰጥም፣ ይለበለባል።
አዎ
ቅቤውም እንደዚህ ተደግፎ ነው።
አሁን መጀመሪያ ሚጥሚጣ ትጨምሪያለሽ። ይሄ አንቀፎሽን ያዥ።
እቺ ምንድን ናት የምትባለው? አሴ አንቀፎ በጉራግኛ፣ ከዛ በአማርኛ የቀንድ ማንኪያ።
አንቀፎ። አዎ አዎ፣ የቀንድ ማንኪያ፣ የቀንድ ጭልፋ ማለት ነው።
እሺ እኔ ትንሽ ሞክራለሁ፣ ካቃተኝ አንቺ።
ማንኪያ ሳይሆን ጭልፋ ነው። አዎ እመጣልሻለሁ። ከፈት ከፈት አድርጊውና ቅቤው እንዳይደፋብሽ ስትጨምሪ።
አልጋለም፣ ችግር የለውም። እንደዚህ ነው የምከፍተው።
አዎ
አይ ያለሙያ መግባት።
ቅቤው እንዳይፈስብሽ ማለት ነው።
ይኸው
አሁን ቅመሞችሽን ጨምሪ።
መጀመሪያ ኮረሪማ ነው ሚጥሚጣ ነው የሚቀድመው።
አዎ አድርጊው። አዎ አድርጊው።
እንግዲህ ቀደም ብለሽ ጨምረሻል። ካነሰ ነው።
ጨምሬያለሁ። አዎ እንዳይደክምሽ ጨምሬልሻለሁ።
እሺ እሺ፣ ትንሽ ካነሰው ብለሽ ነው አሁን። በቃኝ።
ይበቃሻል።
እዚህ ጋር ምን ይደረግ እንግዲህ ኮረሪማ ብቻ ነው። እንግዲህ ኮረሪማ ውድ ቅመም ነው።
በጣም
እንዲህ ተጨምቀው ተፈጭቶ ምን ተብሎ እንዲህ ተዘጋጅቶ ነው። ሽታው ደግሞ ራሱ በጣም ነው ደስ የሚለው። ሚጥሚጣ እንዳላበዛ ቀደም ብሎን ስላለው።
አዎ ጨው እንደውም ባትጨምሪ ይመረጣል።
እሺ ሚጥሚጣ ይብቃ።
አዎ
የፈለገ ሰው ጨምሮ እንዲበላ
ጨምሮ መብላት ይችላል። አዎ
ዋ ብቻ ግን ደፍቼ ዛሬ
የሚያቃጥልሽ ከሆነ እኔ እመጣልሻለሁ። አይዞሽ።
ሶስት
አዎ ያዝ አድርጊው።
መጨመር ነው።
አዎ እሺ
እያየሽ አቁሚው። በቃ
ትንሽ ጨምሪ፣ ትንሽ በቃ።
ኧረ በቃው።
የሚፈልግ ሰው ጨምሮ ይበላል። አዎ
እሺ ጋል ብላለች።
ያዝ እንዳያደርግብሽ።
ኧረ ከበድ ያለ ነው
አዎ እሽት።
ለመደባለቅ። ኧረ ነይ እንዳላበላሸው ደግሞ ከስር ጀምሮ ማደባለቅ አልቻልኩም። እንዴት እንደሆነ አላውቅም።
እስቲ ልቀበልሽ አስካለ።
አዎ የኔ አደበላለቅ ማያምር ነው።
አዎ አይ ጎበዝ ነሽ።
ላንድድልሽ እንደ እሳቱ
እሳት አይ ይበቃኛል።
አሃ ሞቅ ሞቅ ብቻ ነው የሚለው
ሞቅ ሞቅ ብቻ ነው ጥሬ ስለሆነ።
እንዴ። ያንቺን ጉልበት አየሽው ከኔ ጋር። ኧረ አያያዝሽ ራሱ ስትደባልቂ ደስ ይላል።
ቅድም ብዬሽ ነበር እኮ
አይ ይከብዳል፣ ጉልበት ይጠይቃል።
ይጠይቃል።
እንዴ ክንድሽም ቀላል አይደለም።
ግድ ነው።
ውይ መጣ። ግባ ግባ። ከዚች ልጀምር። እንዴ ከደረብኳት ደግሞ ነጥሏት። አስቴ ፊት
እሺ
አልደረብኩም ማለት አየሽ፣ ለምጃለሁ ማለት ነው።
አዎ አልደረብሽም፣ ጎበዝ ነሽ። አዎ
እስቲ እያሳነስኩት ነው። የት ነው ያነሰው የጎደለ? ጨምር ይበሉ።
በቃ ውፍረቴ ይበቃኛል።
ልብስሽ ላይ እንዳታረገ።
እሺ።
እስቲ እዚህ ጋር ቅቤ ማድረግ
በጣም ባለሙያ ነች ደግሞ።
ሞከርኩት፣ ምንም አልልም።
በጣም አሪፍ።
ትንሽ ላድርግ። እንግዲህ ተመልካቾቻችን የዛሬው ውሎ አዳር መሰናዷችን ይሄንን ይመስላል። እዚሁ አዲስ አበባ በቶቶት የባህል ምግብ አዳራሽ ተገኝተን መስቀልን ከነሱ ጋር አሳልፈናል። ጎንበስ ቀና ከኔ ጋር ሲሉ የነበሩትን በሙሉ በዝግጅት ክፍሉ ስም ከልብ ከልብ አመሰግናለሁ። እንግዲህ የውሎ አዳር ቆይታዬ ይሄ ይሆናል። የሳምንት ሰው ይበለን እያልኩ በዚሁ እሰናበታለሁ። መልካም በዓል። አስካለ ተስፋዬ በመስተንግዶ፣ ፋሲል በካሜራው አብረናችሁ ነበር። ደህና ሁኑ።